አፄ ቴዎድሮስ። ጸሐፊ ጳውሎስ ኞኞ። ምዕራፍ 1። ትውልድና አነሳስ። ካሳ በ1811 ዓመተ ምህረት ጥር 6 ቀን ተወለዱ። የተወለዱትም ከጎንደር ከተማ 12 ኪሎ ሜትር ያህል ርቃ በምትገኝ ዳዋ ከተባለች መንደር ነው። የካቲት 16 ቀንም ጎንደር ከተማ በሚገኘው በአባ አብየ እግዚ ቤተ ክርስቲያን ክርስትና ተነስተው የክርስትና ስማቸው ገብረ ኪዳን ተባለ። በኋላኛው ዘመን አፄ ቴዎድሮስ የተባሉት ካሳ አባታቸው አቶ ኃይሉ ወልደ ጊዮርጊስ ይባላሉ። አቶ ኃይሉ በ1810 ዓመተ ምህረት በመስከረም ወር የእንፍራንዟን ተወላጅ ወይዘሮ አትጠገብ ወንድ በወሰንን አገቡ። በተጋቡ በዓመቱም አትጠገብ ለአቶ ኃይሉ ወንድ ልጅ ወለዱላቸው። ልጁም ካሳ ተባለ። አቶ ኃይሉ ወልደ ጊዮርጊስ የመጨረሻ ልጃቸውን እድገት ሳያዩና ናፍቆቱም ሳይወጣላቸው ካሳ በተወለዱ በዓመቱ ማለትም በ1812 ዓመተ ምህረት ሞተው ሰቀልት ወረዳ ባለው ጋጋኖ ዮሐንስ ቤተ ክርስቲያን ተቀበሩ። ካሳም በእርግብ በራምባ አደጉ። ካሳ ወይንም በኋላኛው ዘመን ቴዎድሮስ የተባሉት የኮሶ ሻጭ ልጅ መሆናቸውን አንዳንድ የውጭ አገር ጸሐፊዎች ጽፈዋል። የአገራችንም ታሪክ ጸሐፊዎች ይህንኑ አምነውበት ቴዎድሮስ የኮሶ ሻጭ ልጅ ናቸው እያሉ ተርከዋል። እናቲቱ ኮሶ ለመሸጣቸው ግን የሚያቀርቡት ማስረጃ የለም፣ እኔም አላገኘሁም። ወይዘሮ አትጠገብ በምን ምክንያት ኮሶ ይሸጡ እንደነበር፣ በዚያ ዘመን ኮሶ ከየዱር በሚሸመጠጥበት ጊዜ የኮሶ ገበያ ምን ያህል የኑሮ መግፊያ ጥቅም ይሰጣቸው እንደነበረም የሚተርክ የለም። የወይዘሮ አትጠገብን የኮሶ ሻጭነት ወሬ ያባዛውና በመጽሐፍ ለዓለም ያዳረሰው ሚስዮናዊው ሄነሪ ስተርን ነው። እሱም የጻፈው ከሰዎች የሰማውን የሐሜታ ወሬ ይዞ ነው። ካሳን ከድሃ ቤተሰብ አውጥቶ ከሀብታሞች ጉያ ለመጨመር መከራከሬ ሳይሆን እውነተኛውን ወይንም እውነት የሚመስለውን ታሪክ ለመከተል ብዬ ነው። የካሳ ወይንም የአፄ ቴዎድሮስ አያት ማለትም የአቶ ኃይሉ አባት ወልደ ጊዮርጊስ ደጃዝማች ናቸው። ይህንንም አቶ ገሪማ ታፈረ በመጽሐፋቸው ውስጥ በሰፊው ባሳዩት ዘር ቆጠራ አስፍረውታል። በሴት በኩል ደግሞ የካሳ አያት ወዳጆ የራስነት ማዕረግ ያላቸው ናቸው። ራስ ወዳጆ ወንድ በወሰንን ይወልዳሉ። ወንድ በወሰን ደግሞ የእንፍራንዝም ባላባት ልጅ የሆኑትን ወይዘሮ ትሻልን አግብተው ወይዘሮ አትጠገብን ወለዱ። ወይዘሮ አትጠገብ ካሳን ወለዱ። ይህ ከሆነ የካሳ እናት ወይዘሮ አትጠገብ እንዴት በአንድ ጊዜ ደህይተው ኮሶ ከመሸጥ ደረጃ ደረሱ? አንደኛው ወገን በመንግሥት ተወርሶ ደኸየ ቢባልም በአባትም ሆነ በእናት በኩል የራስና የደጃዝማች የልጅ ልጅ የሆኑት ካሳ በድህነት አደጉ ለማለት አያስደፍርም። በሌላው በኩል ደግሞ አቶ ገሪማ ታገረ ከሀገር ሽማግሌዎችና ከቆዩ በግዕዝ መጻሕፍት ባገኙት መረጃ እንደጻፉት የካሳ አባት አቶ ኃይሉ ከወይዘሮ ተክሌ ደጃች ክንፉን መውለዳቸውን ይገልጻሉ። በዚህ ገለጻ መሠረት ደጃዝማች ክንፉ ታላቅ ወንድም ደጃዝማች ማሩ አጎታቸው ሆነው እነኚህን ሌሎች ዘመዶች በሕይወት እያሏቸው የካሳ እናት ወይዘሮ አትጠገብ ልጃቸውን ኮሶ እየሸጡ አሳደጉ ማለት የማይመስል ትረካ ነው። እነኚህ ዘመዶች ቢኖሩም የካሳን ከኃይሉ መወለድ አልተቀበሉም ነበር እንዳይባል ካሳን በሕፃንነታቸው ወስደው እያስተማሩ ያሳደጉ አጎታቸው ደጃች ማሩና ደጃች ክንፉ ናቸው። ይህንንም ታሪክ ጸሐፍት ሁሉ ተስማምተውበታል። ለእኔ እውነተኛ ትረካ አስመስሎ የታየኝና የተቀበልኩትም አቶ ገሪማ ታፈረ የጻፉት አተራረክ ነው። የአቶ ገሪማ ታፈረ መጽሐፍ ትረካው እንዲህ የሚል ነው። ወይዘሮ አትጠገብ በወይና ደጋው ክፍል አውሊድ ማርያም በተባለው ሰፈር ካሉት ዘመዶቻቸው ጋር በመሬት ውርስ ምክንያት ተጣልተው ይከራከሩ ነበር። በኋላም በሽማግሌ እርቅ ተደርጎ ሽማግሌዎች የተጣሉትን ዘመዶች አስታርቀው መሬት ሲያካፍሉ ኮሳ አላየ በሚባለው ቦታ ያለ መሬት ለወይዘሮ አትጠገብ ደረሳቸው። ወይዘሮ አትጠገብም ይህንኑ በዕጣ የደረሳቸውን መሬት ለማሳረስ ደኑን ሲያስመነጥሩ በደን መሃል አንድ ያፈራ ቅጠል የኮሶ ዛፍ ስለነበረ ይህ ዛፍ እንዳይቆረጥ ለደን መንጣሪዎቹ ነግረው ወደ ጎንደር ተመለሱ። በሌላ ጊዜ የዚያ የተመነጠረ የእርሻ ቦታ ሥራ ከምን እንደደረሰ ለመመልከት ከጎንደር ተነስተው ወደ ኮሶ አላየ ሄዱ። ስራውን ተመልክተው ወደ ጎንደር ቤታቸው ሊመለሱ ሲሉ ያ የኮሶ ዛፍ በብዛት ማፍራቱን ያየች ገረዳቸው ኮሶውን ስትሸመጥጥ አይተው ወይዘሮ አትጠገብ ተይ ምን ያደርግልሻል ብለው ተቆጧት። ገረዲቱም ለቤት የሚሆን ለመያዝ ብዬ ነው ብላ የሸመጠጠችውን ኮሶ ይዛ ጎንደር ገባች። ይህንን ከተመለከቱት የመሬት ባላንጣዎቻቸው መሃል አንደኛው በሰንበቴ ማኅበር ላይ እየተበላና እየተጠጣ ሲጫወቱ አትጠገብ ባለባበሷና በሁኔታዋ ሴት ወይዘሮ ትመስላለች፣ ግን ከዚህ ኮሶ እያስለቀመች ጎንደር ወስዳ ትሸጣለች ብሎ አወራ። በዚያም የሰንበቴ ማኅበር ከጎንደርና ከገጠር የሚመጡ ማኅበርተኞች ስለነበሩበት ወሬውን ወይም ሐሜታውን በየቦታው አዳረሱት። እንደ ገሪማ ታፈረ አጻጻፍ ወይዘሮ አትጠገብ ኮሶ ሻጭ አልነበሩም። የኮሶ ሽያጭም ለንግድ ትርፍ ሥራ ምንም የማይጠቅም ነበር። እንኳን በዚያ ዘመንና እኔ በደረስኩበት በእኔ ዘመን እንኳን በእልፍኝ እህል የሚለወጠው ኮሶ ለአንድ ቤተሰብ መድኃኒትነት በቂ ነበር። ታዲያ አትጠገብ ምን ትርፍ ያስገኝልኛል ብለው ነው የኮሶ ነጋዴ የሆኑት? በዚያን ዘመን ላልነበርነው ሰዎች ነገሩ እንቆቅልሽ ቢሆንም ለማመንም አስቸጋሪ ነው። አንዳንዶች የውጭ አገር ታሪክ ጸሐፊዎች ማንኛውንም ሐሜትና የእረኛ ወሬ እያጋበሱ ስለሚጽፉም እያጣሩ ማመኑ የእኛ ድርሻ ይመስለኛል። ወደፊት እንደምናነበው ቴዎድሮስ ከትቢያ ላይ የተነሳሁ ነኝ እያሉ የሚናገሩት አንደኛ ለትሕትና ብለው ነው። ሁለተኛ ዳዊት ደጋሚ ስለነበሩ በዳዊት መዝሙር ውስጥ የእስራኤሉ ንጉሥ ዳዊት ስለ ራሱ ሲናገር ከትቢያና ከአመድ ላይ የተነሳሁ ነኝ እያለ ስለጻፈ በአገራችን እምነት መሠረት ለትሕትና በዚያ መመራታቸው ነው። ብላቴን ጌታ ህሩይ ባልታተመው ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ በሚለው መጽሐፋቸው ልጅ ካሳ ባላባትነት ካላቸው ውስጥ መወለዳቸው እርግጥ ሆኖ እናትየዋ በድህነት ምክንያት ኮሶ እየሸጡ ልጅ ካሳን ማሳደጋቸው የታመነ ነው ብለዋል። አትጠገብ በእናት በአባታቸው ከባላባቶች ከተወለዱ ውርስ አላቸው። የባላባትነቱ ውርስ ቢቀር ርዝራዥ ኩርማን ብትሆን የመሬት ውርስ አላቸው። ብዙዎቻችን እንደምናውቀው እንኳን በዚያ ዘመን በቅርቡም ቢሆን ባላባት ብዙ መሬት ያለው ሰው ነው። ይህ ከሆነ ቅድም እንዳልኩት በእናታቸውም በአባታቸውም በኩል በሙሉ ካልተወረሰ እንዴት ሙልጭ ያለ ድሃ ሊሆኑ ይችላሉ? በባላባትነት ልጅነታቸው ከተማመንን በዘመኑ እንደነበረው አባባል ዘር ማሰደቢያ የሆነ ንግድ እንዴት ሊጀምሩ ይችላሉ? ይህ ጥያቄ በዘመኑ በቴዎድሮስ ዘመን ጎንደር ለነበረው ለእንግሊዛዊው መልእክተኛ ለሚስተር ራስም አልተመለሰም። ራሳም በአንደኛው volume መጽሐፉ ላይ ስለዚሁ ሲጽፍ እስተርን እንደጻፈው እናትየዋ ኮሶ ሻጭ መሆናቸውን ለማጣራት ሞክሬ ነበር። አንድም ሰው ኮሶ ሲሸጡ አይቻለሁ የሚል የዓይን ምስክር አላገኘሁም። ያነጋገርኳቸው ሁሉ የሚነግሩኝ የባላባት ዘር መሆናቸውን አባታቸውም የአማራ ሳይንት ራስ መሆናቸውን ነው። በአበሻ ውስጥ ታላላቅ ከሚባሉት ሰዎች ዘር መወለዳቸውን ነው ያጣራሁት። እስተርን በንጉሡ ችሎት ቆሞ ቴዎድሮስ ሲያነጋግሩት የድፍረት ቃል እየመሰለ ጣቱን በማስጮሁ በለው በለው በሽመል ሲመታ ከኪሱ የማስታወሻ ደብተሩ ወደቀች። በዚያችም ደብተር ላይ ንጉሡ ገዳይ ናቸው የሚል ቃል በመገኘቱ ዕቃው ሁሉ ተፈትሾ ታሰረ። ከዚህ በኋላ ሲለቀቅ ያን ቂሙን ለመወጣት ያዋረደ መስሎት የኮሶ ሻጭ ልጅ ብሎ ጻፈ ብሏል። ይህ ይብቃን። ካሳ በደጃች ክንፉ ቤት በነበሩበት ጊዜ አንድ ቀን ደጃች ክንፉ ለማኅበረ ሥላሴ መነኮሳት አልጋዬ ከልጆቼ እንዳይወጣ እዘኑልኝ፣ አትርሱኝ ብለው በዘመኑ በነበረው ልማድ መሠረት ስጦታ አስይዘው ሁለት የሚስጥር አሽከሮቻቸውን ወደ መነኮሳቱ ላኩ። መነኮሳቱም ከልጆችህ አልጋህን የሚወርስ ሰው የለም፣ ገዢው ካሳ ነውና አደራ ብለህ ንገረው ብለው መልስ ላኩባቸው። በዚህ ነገር ደጃች ክንፉ ካሳን ጠሏቸው፣ ቂምም ያዙባቸው። ይህን የደጃች ክንፉን ቂም መያዝ የሰሙት ወይዘሮ አትጠገብም ልጃቸው ወስደው ደንቢያ ውስጥ ካለው ቸንከር ተክለ ሃይማኖት ደብር ተደብቀው እንዲማሩ አደረጉ። ይህ በሆነበት ጊዜ በጠቅላላው የበጌ ምድር ገዢ ራስ ይማም ነበሩ። በደንቢያ ደጃች ማሩ በራስ ይማም ላይ ሸፈቱ። ራስ ይማምም ደጃች ማሩን ለመያዝ ወደ ደንቢያ በዘመቱ ጊዜ ካሳ ይማሩበት የነበረውን ቸንከር ገዳምን በጦር ወረው በዚያ ያሉትን ብዙ ሰዎች ገደሉ። ከተማሪዎችም መሃል 48 ልጆችን ሰልበው ጥለዋቸው ሄዱ። ካሳ ግን ተሸሽገው ያለምንም ጉዳት አመለጡ። ምንም ያህል ሳይቆዩ ደጃች ክንፉ ሞቱ። ደጃች ክንፉ እንደሞቱ ልጆቻቸው ልጅ ጋረድ፣ ልጅ መኮንንና ልጅ ይልማ በሥልጣን ውርስ ተጣሉ። ልጅ ካሳ ኃይሉ ለልጅ መኮንን ለመርዳት መጥተው ከልጅ መኮንን ጋር ሆኑ። መኮንንና ይልማ ሁለቱ ወንድማማቾች ዘንጊ በሚባል አገር ላይ ተዋግተው ልጅ መኮንን ክንፉ በወንድማቸው በይልማ ክንፉ ድል ሆኑ። ልጅ ካሳም ተማረኩ። ነገር ግን ከይልማ ክንጉ ጋር የቅርብ ወንድማማቾች ከመሆናቸውም ሌላ አብሮ አደጎች ነበሩና ምርኮኛውን ካሳን ከነፈረሳቸው ነፃ ለቀቋቸው። ካሳ አቶ ቢተው ከሚባሉ መኳንንት ቤት እንደ ዘመኑ ልማድ ወታደር ለመሆን አሽከርነት አደሩ።
ካሳ ጋማው እጅግ የረዘመ ድንቅ ፈረስ ነበራቸው። አቶ ቢተዋ ዝሆን አደን ሲሄዱ ካሳም ጌታቸውን አቶ ቢተዋን ተከትለው ከዝሆን አደን ሄዱ። አቶ ቢተዋ አንድም ዝሆን ሳይገድሉ ካሳ በዚያ ፈረሳቸው ሆነው ሁለት ዝሆኖች ገደሉ። በዚያ ግዳይ አቶ ቢተዋ እንደተቆጧቸውና እንዳኮረፏቸው ባወቁ ጊዜ የገዳይነት ምልክት የሆነውን ሰለባ አውልቀው ጥለውላቸው ከእሎሃ ገስግሰው ወፍታ ከሚባል ሰፈር ገቡ። ከእሎሃ እስከ ወፍታ ድረስ 2 ቀን ያስኬዳል። ካሳ ግን እንደተናደዱ በዚያ ፈረሳቸው በአንድ ቀን ገቡ። የደጃች ክንፉ ልጆች ተስማምተው ከታረቁ በኋላ በአንድነት ሆነው የጎጃሙን ገዢ ብሩ ጎሹን ሊወጉ ወደ ጎጃም ዘመቱ። ይህን የሰሙት ካሳም አብረው ዘመቱ። የሁለቱ ወገኖች ወታደርም ቸንቲበር በተባለው ስፍራ ተጋጥሞ ሲዋጋ የደጃች ክንፉ ልጆች ድል ሆኑ። ካሳም ከጦርነት ቦታ ሸሽተው ዘርጊ ከሚባለው አገር ገብተው ከአንድ ባላገር ሰው ቤት ተደበቁ። ቀን ቀን ከጫካ እየዋሉ ሌሊት ለአዳራቸው ከዚያ ሰው ቤት እየገቡ እያደሩ ወር ሙሉ ተሸሸጉ። አገር ድህና ሲሆንም ከዚያ ወጥተው ወደ ዳሞት ሄዱ። ካሳ ዳሞት ሄደው ለደጃች ጎሹ ሎሌነት አደሩ። ደጃች ጎሹ ከልጃቸው ከብሩ ጋር አንጋጣ ላይ በተዋጉ ጊዜ ካሳ ከደጃች ጎሹ ጎን ነበሩ። በጦርነቱም አንድ ሰው ማርከው ሁለት የጠላት ጦር ይዘው ፈረሳቸው ቆስሎ ተመለሱ። ከጌታቸው ከደጃች ጎሹም ዘንድ ቀርበው በፎከሩ ጊዜ ደጃች ጎሹ ተደስተው አንድ ፈረስ ሸልመው ቀይ ለምድ አስለበሷቸው። እየቆዩ ግን ደጃች ጎሹ ስለጠረጠሯቸው ወይም ስልጣን ይቀማሉ ብለው ስለፈሯቸው ለማሰር ሲያስቡ ይህን የሰሙት ካሳ አምልጠው ወጡ። ካሳ በጀግንነታቸው ምክንያት ሁሉም ይፈሯቸዋል፣ ይጠሏቸዋልም። ካሳ መሄጃ አጡ። በኋላም አስበው ድሮ ከነበሩበት ቤት ከአቶ ቢተዋ ጋር ይህን ያህል ጠብ ስለሌላቸው ተመልሰው ከአቶ ቢተዋ ዘንድ ሄዱ። አቶ ቢተዋ በቋራ ላይ የራስ አሊ እናት የእቴጌ መነን ምስለኔ ነበሩ። ካሳ አቶ ቢተዋ ዘንድ የሄዱት አቶ ቢተዋን ለመጠጋት ብቻ ሳይሆን ከተወለዱበት ሀገር ከቋራ ለመግባትም ብለው ነበር። አቶ ቢተዋ የማይወዷቸውን ካሳን እንደገና በማግኘታቸው ተቆጥተው አሰሯቸው። ካሳም ከአቶ ቢተዋ እስረኝነት አምልጠው ቋራ ወደ ተወለዱበት ሰፈር ሄዱ። ካሳ ወደ ቋራ አምልጠው በወረዱበት ጊዜ 12 ሰዎች ተከትለዋቸው ወረዱ። ይልማ ወሰን የሚባል ከእቴጌ መነን ተጣልቶ ሸፍቶ ቋራ ነበርና ካሳ ወደሱ ዘንድ ሄደው ተደባለቁ። መጠጊያ ቦታ አሳዳሪ ጌታ ያጡት ካሳ ሽፍትነት ጀመሩ። ካሳ ከይልማ ወሰን ዘንድ በሄዱ ጊዜ በደስታ ተቀብሏቸው አይዞህ የአውራዬ ልጅ የእንጨት ፍሬ በልተን እንኖራለን ብሎ አበረታታቸው። ጫቆ በሚባለው ቦታ ላይ 70 የሚሆኑ ሽፍቶች ነበሩ። ካሳ ከእነኚህ ሽፍቶች ጋር አንድ ውል ተዋዋሉ። ውሉም አንደኛው ወገን ያገኘውን ከሌላው ቡድን ጋር እንዲካፈል የሚል ነበር። በዚህ ተስማምተው ከተለያዩ በኋላ ካሳ ከክራሆ ገበያ የሚመለሰውን ነጋዴ ዘርፈው በውላቸው መሠረት ለዚያኛው የሽፍታ ቡድን ኑና እንካፈል ብለው ላኩባቸው። እነኛም የሰረቁትን ሰንጋ አርደው ብቻቸውን ይበሉ ነበርና የካሳ መልእክተኛ መልእክቱን በነገራቸው ጊዜ ወንድሞቹ በግዛት ሲያስጨንቁን ኖሩ፣ ደግሞ እሱ አሁን የሌባ አለቃ ሊሆን ነው ብለው አንተም ለራስህ ቀማ እኛም ለራሳችን እንቀማለን ብለህ ንገር ብለው መልእክተኛውን መለሱት። ልጅ ካሳም እነኛ ጓዶች ብቻቸውን መብላታቸውንና የላኩትንም መልእክት ከመልእክተኛው እንደሰሙ ወዲያውኑ ተነስተው ያሏቸውን 12 አሽከሮች አስከትለው ሄዱ። እነኛም ዘንድ ሲደርሱ የተማማልነውን መሐላ የከዳችሁት ለምንድን ነው ብለው ጠየቋቸው። እነኛም ለየራሳችን እንስራ ብለን ነው አሏቸው። ልጅ ካሳም ተናደው እናንተ ሐሰተኞች ብለው ጎራዴያቸውን መዘው ያዘዋሉ። እነኛም 70 ሰዎች ሲሸሹ ከመሃላቸው ሰዎቹ እግራቸውን ከጉልበታቸው ላይ እያስቆረጡ ጣሏቸው። የመጀመሪያ የቆረጣ ተግባራቸው ይህ ነው። ከዚህ በኋላ ቱምሃ ወደሚባል ስፍራ ሄዱ። በዚያም ካለው የጎበዝ አለቃ ከሆነው ከአቶ ደረሰ አቡ ጋር በኅብረት ለመስራት ወዳጅ ለመሆን ተማማሉ። ይህንን ካደረጉ በኋላ መቀመጫቸውን ፈሮሄ ላይ አደረጉ። በዚያም ሆነው ጎረምሳውን በማባበል ተጨማሪ 30 ሰዎች ተከታይ አገኙ። ይህን ካገኙና ድርጅታቸውን ካጠናከሩ በኋላ 45 የሚሆኑትን ተከታዮቻቸውን ይዘው ገንዳዋ ቆላ ወረዱ። ልጅ ካሳ ወደ ገንዳዎ ቆላ የወረዱት በጣም ብዙ የሆኑ የሩቅ አገር ነጋዴ በዚያ በኩል እንዲያልፍ አሰልለው ስላወቁ ለመዝረፍ ብለው ነው። ያሰቡትም አልቀረ ከቆላው እንደወረዱ ነጋዴዎቹን በጦር ኃይል መትተው ብዙ ሀብት ዘረፉ። ብዙ ፈረስና በቅሎ ገንዘብም በብዛት አገኙ። ተከታዮቻቸውም በዚህ ድልና ዘረፋ በጣም ደስ አላቸው። ይህን ድልና ሀብት የቀመሱት ካሳ በነሩት ለመግፋት ሰራዊቶቻቸውን ያጠናክሩና ያበዙ ጀመር። እያደርም ሰርቶ ከማግኘት ይልቅ የሌላውን ሀብት መዝረፍ ያማረው ሁሉ ይገባላቸው ጀመር። ተከታዮቻቸው 300 ያህል በደረሱበት ጊዜ ወደ ወሰን ሄደው በሱዳን ግዛት ውስጥ ከሚኖረው እንድሪስ ከሚባል ሻንቅላ ወይንም ግንጃር ጋር ወዳጅነት መሰረቱ። አብረው እየተዟዟሩ ለመዝረፍ ተስማሙ። ከእንድሪስ ጋር ባደረጉት ስምምነት መሰረት አምባ አምበላይ ከሚባለው ሰፈር ገብተው ለመዝረፍ ወሰኑ። 9 ቀናት ያህል ተጉዘው ከስፍራው ሲደርሱ ካሳ የራሳቸውንና የእድሪስን ጦር በአንድነት አሰለፉ። ዘራፊው ሰራዊት ወደሚዘርፈው መንደር ከመሄዱ በፊት የመንደሩ ነዋሪዎች ኃይለኛ ጦረኞች ስለነበሩ ካሳ ብልሃት ፈለጉ። ያሰለፉትን ሰራዊት መንደሩ አጠገብ አድርሰው ሁሉም በአንድነት ቆሞ እንዲጮህና ወደ መሃል በሚገባበትም ጊዜ እየጮኸ እንዲገባ አዘዙ። ወታደሩ በታዘዘው መሰረት እየጮኸ ወደ መንደሩ ሲገባ የመንደሩ ሰው ድንገተኛ ነገር ስለሆነበት ሰፈሩን እየለቀቀ ሸሸ። ካሳ ከእንድሪስ ጋር ባደረጉት ወረራ ብዙ ዘረፋ ተገኘ። ፍየልና በግ፣ ላምና በሬ በብዛት ተዘረፈ። ከመንደሩ ነዋሪዎችም 600 የሚሆን ሰው ተያዘ። በነካሳ ሰራዊት ላይ ግን ከሁለት ሰዎች መቁሰል በስተቀር የደረሰ አደጋ አልነበረም። ከዚያ ተመልሰው ሰፈራቸውን አይማ ወንዝ ላይ አደረጉ። ሰራዊታቸውን በአይማ ወንዝ ጥቂት ቀናት እንዲቆይና ከድካሙ እንዲያገግም ካደረጉ በኋላ ደለጉ ወደሚባል ስፍራ ተዛወሩ። ደለጉ ላይ ሰፍረው ሳሉ የአገው ሰዎች መክረውና አድብተው ሌሊት መጥተው አደጋ ጣሉባቸው። የካሳም ሰዎች ይህን የሌሊት አደጋ ድንገተኛ ነገር ስለሆነባቸው አብዛኛዎቹ ሸሹ። ካሳም ቀን ቀን ከስሯ የሚቀመጡባት ዛፍ ነበረችና ከዚያች ስር ሄደው ቆመው አሽከራቸውን እያሸለሉ እሳቸው እየፎከሩ የሚሸሸውን ወታደራቸውን ምን ተባብለን ነበር ጀግና እያሉ አበረታተው ጎራዴያቸውን መዘው ከመጣባቸው ጦር መሃል ገቡ። ወዲያውኑም ከፊታቸው ያገኟቸውን ሦስቱን ሰዎች ሲገድሉ ያየው ወታደራቸው ልበሙሉ ሆኖ እየተመለሰ ከውጊያው ገባ። ከዚህ በኋላ የካሳ ወታደር ማባረር፣ የአገር ሰው መሸሽ ጀመረ። ካሳም በፈረሳቸው ላይ ሆነው እያባረሩ አራት ሰዎች ገደሉ። 360 የሚሆኑ አገዎችም ተማረኩ። በማግስቱ ካሳ የተማረኩትን ሰዎች አስቀርበው ምን ብበድላችሁ ነው የወጋችሁኝ ብለው ጠየቁ። ምርኮኞቹም እርሶ መኖሩን አላወቅንም፣ የመጣነው እድሪስ መስሎን እሱን ልንወጋ ነበር ብለው መለሱላቸው። ካሳም እድሪስ ቢሆን የኔ ሰው አይደለምን ካሏቸው በኋላ እንዲጠበቁ አዘዙ። ለእድሪስም ቀንቶኛልና የምስራች አንተም መጥተህ እንገናኝ ብለው ላኩበት። እድሪስ በዚያን ጊዜ የሰፈረው ከካሳ ሰፈር የአንድ ሰዓት መንገድ ያህል ከሚርቅ ስፍራ ነበር። እድሪስ እንደመጣም መጀመሪያ በአረብኛ አናግረውት ቀጥለው በአማርኛ ወንድሜ እንድሪስ ካንተ ጠላት እኔ ምርቱን አፈስኩ ብለው ምርኮኞች 100 ሰዎች መርጠው ያውልህ ግዛቸው ብለው ሰጡት። 210 ሰዎች ደግሞ አስቀርተው እኔ ምርቱን እንዳፈስኩ አንተ ግርዱን እፈስ ብለው ሰጡት። እድሪስም እነኚያን 100 ሰዎች በሙሉ በሰይፍ እያስመታ ፈጃቸው። የቀሩትን 50 ምርኮኞች ደግሞ ካሳ አስቀርበው እናንተስ ብትሆኑ ከኔ ደጅ ደርሳችሁ እንዴት እንዲህ ትሄዳላችሁ? ንሳ አንዳንድ ጆሮአችሁን እየቆረጠ ስደዳቸው ብለው አዘዙ። ጆሮአቸው እንዲቆረጥ ከተፈረደባቸው ሰዎች መሃል አንዱ ከመሞት በመዳኑ ተደስቶ ከሞት እንደዳነ እንጂ እንኳንስ አንዱን ሁለቱንም ጆሮ ይቆረጥ አለ። ካሳም ይህን ሲሰሙ እንግዲያው እንደ ተናገርክ ሁለት ሁለት ጆሮአቸውን እየቆረጥክ ስደዳቸው አሉ። ሁሉም ሁለት ሁለት ጆሮአቸው እየተቆረጠ ተለቀቀ። በዚህ ጊዜ ካሳ የሚበላ እህል በማጣት ከፍተኛ ችግር ላይ ነበሩ። ወታደሮቻቸውም የሚበሉት እንጨት፣ ፍሬና የዱር ማር እየፈለጉ ነበር። ይህን የተመለከተው ወዳጃቸው እድሪስ 200 ያህል ግመል እህል አስጭኖ አመጣላቸው። ደለጉ ላይ ከአገዎች ጋር ባደረጉት ውጊያ ያለቀው ሰራዊት ሬሳ እያደር እየገማ አላስቀምጥ ስላላቸው ደለጉን ለቀው ሻሃ ሄደው ተቀመጡ። አቶ እንግዳ ወርቅ የሚባሉ የታወቁ ታላቅ ሽፍታ ነበሩ። ካሳ ከእሳቸው ተወዳጅተው ልጃቸውን አገቡ። የአቶ እንግዳ ወርቅን ልጅ እንዳገቡም ወህኒ ወደሚባለው አምባ ሄደው አምባውን በጦር ወግተው ዘረፉት። የወህኒ መወጋትና መዘረፍ የገዢው የራስ አሊ እናት እቴጌ መነን ሲሰሙ ተናደዱ። ካሳን ከገባበት ገብቶ የሚይዝ ጦር ላኩ። ከእቴጌ መነን የተላከው ጦርም ካሳ ካሉበት ሲደርስ ካሳ ወታደራቸውን አሰልፈው ጠበቁት። ከእቴጌይቱ የተላከው ጦር የካሳን ሰራዊት ተሰልፎ ባየ ጊዜ ሁኔታውን አመዛዝኖ ሳይዋጋ ተመለሰ። እቴጌ መነን የካሳን መበርታት የሕዝቡን ማበር በሰሙ ጊዜ ከጦርነት ይልቅ በወዳጅነት መያዙ የሚጠቅም መሆኑን መዝነው ታረቋቸው። ቋራንም በምስለኔነት እንዲያስተዳድሩ ተሾሙ። ካሳ በራስ አሊ ቤት ጥቂት ጊዜ እየታዩ ከቆዩ በኋላ እቴጌ መነን ዘንድ ሄደው ወደ ግዛቴ እንድሄድ ያሰናብቱኝ ብለው ጠየቁ። እቴጌ መነንም እሺ ቆይ አሰናብትሃለሁ ብለው በሌላ ቀን ቋራ የደጃዝማች አገር ነው፣ የበላይ ሆኖ የሚያስተዳድር አንድ ባለነጋሪት ደጃዝማች ይዞ መሄድ አለበትና ንገሩት ብለው ሰው ላኩባቸው። ካሳም እምቢ ቢሉ ወዲያው ተይዘው እንደሚታሰሩ ስለሚያውቁ መልእክተኛው መልእክቱን ሲነግራቸው እሺ መልካም ነው ብለው እጅ ነሱ። ወዲያውም ወደ ቤተ መንግሥት ሄደው ከእቴጌ መነን ዘንድ ቀርበው የበላይ ሆኖ የሚመለከት ሹም ስላደረጉልኝ አመሰግናለሁ፣ በዚህም ተደስቻለሁ። ምክንያቱም አገር ክፉ ስለሆነ በእጅ ብሎ አይገዛም። ለእኔም ቢሆን ታዛቢ ሆኖ የሚያይልኝ በማግኘቴ እቴጌን ከልብ አመሰግናለሁ ብለው እጅ ነሱ። በማግስቱም ቀርበው አዲስ ሹም ይዤ ስሄድ አስፈላጊውን ዝግጅት አድርገው እንዲቆዩኝ ለሕዝቡ ሰው መላክ ይገባልና እንድልክ ይፈቀድልኝ ብለው አመለከቱ። እቴጌም ፈቀዱላቸው። ካሳ ፈቃዱን ካገኙ በኋላ ፈጣን አሽከር መርጠው ለቋራ ሕዝብ ሁለት አይነት መልእክት ላኩ። አንደኛው ለሚያምኗቸው ሰዎች በሚስጥር የሚነገር ሆኖ ሕዝቡ ከብትና ፍየሉን ወደማይገኝበት ቦታ እንዲያሸሹ፣ እህሉንም ከጉድጓድ እየከተተ ሰውም እንዲሸሽ እንዲያደርጉና እኔ የወሎን ሕዝብ ይዤ መምጣቴ ነውና የአሞራ ከቢን ተራራ ስንዘልቅ ተመልክታችሁ ቤታችሁን እሳት ልቀቁበትና በየቦታው ቃጠሎው እንዲታይ ይሁን፣ ከቃጠሎውም ጋር ኡኡታ እንዲሰማ አድርጉ ብለህ ንገር አሉት። ሁለተኛው መልእክት ደግሞ ሚስጥር ሳይሆን ሕዝብ በተሰበሰበበት የሚነገር ነው ብለው የእቴጌን ደጃዝማች ከብዙ ሰራዊት ጋር ይዤ ልመጣ ነኝና እንጀራው እንደ ቅጠል ጠጁ እንደ ውሃ ሆኖ ይቆየኝ፣ ብዙ ፍሪዳም እንዲቀርብ ሰፊ ዳስም እንዲሰራ ይሁን። ይህ ሳይሆን ቢቀር በምን ጠፋህ እንዳትሉኝ ብለህ ንገር ብለው ላኩት። ይህን መልእክት ከላኩ በኋላ እቴጌ መነን ዘንድ ሄደው ከኔ ጋር የሚሄደው ለቋራ የተሾመው ሰው ማን ነው ብለው ጠየቁ። እቴጌም ደጃዝማች በለው ነው አሏቸው። ካሳም እጅ ነስተው ወጡ። እቴጌ መነንም ለደጃዝማች በለው ብዙ ጠመንጃ ሰጥተው እንዲሄዱ አደረጓቸው። ካሳም ሁሉም ነገር በሆዳቸው ይዘው ለደጃዝማች በለው መንገድ መሪ ሆነው ይጓዙ ጀመር። ካሳ የደጃች በለውን ሰራዊት ለማድከም ቅርቡን መንገድ እየተዉ በሩቅ መንገድ እየመሩ ያጉዟቸው ጀመር። ከመንገዱ ርቀትም ሌላ አድካሚና ገደላ ገደል በሆነው መንገድ እየመሩ ወሰዷቸው። የደጃች በለው ሰራዊትም ጉዞው ስለደከመው በጉዞው ምክንያት እየተመረረ እየተበታተነ የትም ቀረ። ፈረስና በቅሎውም ገደል እየገባ አለቀ። ደጃች በለው በመንገዱ መጥፎነትና ርቀት እየተመረሩ ደህና የተሻለ መንገድ የለም ወይ እያሉ ሲጠይቁት ካሳ ደርሰናል እያለ ያጉዟቸው ጀመር። በብዙ ድካምና ችግር ተጉዘው ቋራ ደረሱ። በቋራም ወታደሩ በያለበት እንዲሰፍር ታዘዘ። ወታደሩ መስፈር እንደጀመረ ሕዝቡ ቤቱን እያቃጠለ እሪ እያለ ይጮህ ጀመር። ይህን የሰሙት ካሳም ከደጃዝማች በለው ሰራዊት ጋር ሆነው እየተታኮሱ ከአገሬው መሃል ገብተው ሕዝቡ ወደ ቆላ ወደ አብተጋሆ እንዲሄድ ነግረው ተመለሱ። ደጃዝማች በለው ዘንድም ቀርበው እዩልኝ ይህንን እርጉም አገር፣ ዘላለም እንዲሁ በጦርነት ነው የምኖረው። አመለኛ ስለሆነ ምንም ቢደረግለት እሺ ብሎ አይገዛም አሏቸው። ሰላማዊ ለመምሰል የእርሳቸውን የእህል ጉድጓድ ከፍተው ለደጃች በለው ሰራዊት አደሉ። የደጃች በለው ሹማምንትና መኳንንትም ካሳን እዚህ የከፋ አገር እንዳመጡን ወደ ደህናው አገራችን ይመልሱን አሏቸው። ካሳም ግድ የለም፣ አሁን የተበታተነውን አገር በግድ እየያዝኩ አመጣዋለሁ፣ አገሩም ደህና ይሆናል። አንድ ሳምንት ያህል ተቀምጣችሁ ተመልከቱ አሏቸው። የደጃች በለው የወሎ ሰራዊትም ፈስመን አንከርምም ብለው እምቢ ስላሉ የጎንደር መመለስ ጉዞ ተጀመረ። የመልሱም ጉዞ ቢሆን ሰላማዊና ምቾት ያለው አልነበረም። ካሳ ግማሽ ወታደራቸውን ከፍለው የአመፅ ሕዝብ በማስመሰል በየዱሩ እያደፈጠ የደጃች በለውን የወሎን ሰራዊት በብዛት ፈጀው። ፈረስና በቅሎም እየማረከ ወሰደ። በእንዲህ አይነት የመከራ ጉዞ የቋራን ግዛት አልፈው ደንቢያ ሲደርሱ ካሳ ደጃች በለው ዘንድ ቀርበው እንዳዩት አገሩ የዱር አውሬ ነው፣ ዘላለም ለምነንና አቆላምጠን ነው የምንኖረው። አሁንም ባላገሩ እሺ ቢለኝ በእርቅ እንዲገባ ለማድረግ ወደ ቋራ እመለሳለሁ። ከእርሶ ጋርም ሆኜ የደረሰብኝ መከራ ሁሉ ለእቴጌ መነን ይንገሩልኝ ብለው ተሰናብተው ተመለሱ። ደጃች በለውም ጎንደር ገብተው የደረሰባቸውን መከራና ስቃይ ሁሉ ለእቴጌ መነን ነገሩ። እቴጌም ካሳ የት ቀረ ቢሉ ደንቢያ ድረስ ሸኝቶኝ ወደ ቋራ ተመለሰ ብለው ነገሯቸው። እቴጌም በካሳ ወደ ቋራ መመለስ ተቆጡ። ወዲያውኑም የካሳ እንደገና መሸፈት ተሰማ። ይህ ሲሆን ራስ አሊ ደብረ ታቦር ነበሩና የካሳን መሸፈት እንደሰሙ እቴጌ በድለውሃል፣ እኔ ክስሃለሁና ግባ ብለው የታወቁ ታላላቅ ሽማግሌዎችና ቀሳውስትን ላኩባቸው። ሽማግሌዎቹ ሁለቱንም ወገኖች በመሐላ አስታረቋቸው። ራስ አሊም ለደጃች ካሳ ግዛታቸውን ቋራን መርቀው ሰጧቸው። ካሳ የቋራ ግዛታቸውን ሰላማዊ ለማድረግ ሲያስቡ በወሰን ያለ ግንጃር ወይንም ሻንቅላ በመተማ በኩል ወሰን እያሰፋ አገር ውስጥ እየገባ በመዝረፍ አስቸገረ። ካሳ ይህን ግንጃር ለመምታት 90 የሚሆኑ ምርጥ አሽከሮቻቸውን ይዘው ወደ መተማ ዘመቱ። አገሩ በአንድ በኩል የወዳጃቸው የእንድሪስ ዘመዶች ያሉበት በመሆኑ ነገሩን በጦር ሳይሆን በሰላም ለመጨረስ አሰቡ። መተማ እንደደረሱም ወታደሮቻቸውን ሲመክሩ ግንጃር ብዙ ሆኖ ተሰልፎ ለማስፈራራት ይመጣባችኋል፣ አትፍሩ፣ አትንቀጥቀጡም፣ ዝብ በሉት አሉ። ካሳ እንዳሉት ሁሉ ግንጃሩ በፈረስ እየሆነ ተሰልፎ መጣ። የካሳ ሰራዊትም እንደታዘዘው አጠገቡ እስኪደርስ ድረስ ዝም ብሎ ቆሞ ጠበቀው። ግራ የገባው የግንጃር ሰራዊትም ከፈረሱ እየወረደ በእግሩ ወደ ካሳ ሰራዊት ተጠጋ። ካሳም ከሰራዊታቸው መሃል ወጥተው በሰላም ከግንጃሮቹ ጋር ተገናኙ። ወደ መተማ ከተማም አብረው በሰላም ገቡ። ጥቂት ቀናት አብረው በመቆየት ጉዳያቸውን በሰላም ጨርሰው ሊመለሱ ሲሉ 12 የዝሆን ጥርስ፣ 200 ብር፣ 8 ባሪያ፣ 2 ስንና ብረት ወይንም የእጅ ማስታጠቢያ፣ አልጋ፣ ምንጣፍና ሌላም ዕቃ ግንጃሮቹ ለካሳ ሰጥተው በሰላም ተለያዩ። ካሳም በደስታ ተመልሰው ይህን ያገኙትን ዕቃ ለእቴጌ መነን በስጦታ ላኩላቸው። እቴጌ መነንም በስጦታው ደስ አላቸው።
ካሳ በሽፍትነታቸው ዘመን በሱዳን ወሰን በኩል የሚያስቸግረውን በአረቦች የሚታዘዘውን ሰራዊት እየደጋገሙ በመምታት የተደጋገመ ድል አግኝተዋል። የካሳን ዝና በኢትዮጵያም ሆነ በሱዳን በኩል በጣም ከፍ ያደረገው ይኸው የተደጋገመው በሱዳን ወሰን በኩል ያስገኙት ድል ነው። እንዲህ አይነቱም ጀግና በጦርነት ሳይሆን በወዳጅነት ለመያዝ አስበው እቴጌ መነን የልጃቸውን የራስ አሊን ልጅ ሊድሩላቸው ፈለጉ። የአቶ እንግዳ ወርቅን ልጅ ትተህ የኔን ልጅ አግባ ብለው ላኩባቸው። ካሳም በነገሩ ተደስተው በ1840 ዓመተ ምህረት የራስ አሊን ልጅ የእቴጌ መነንን የልጅ ልጅ ወይዘሮ ተዋበችን በሕግ አገቡ። ካሳም ምንም እንኳን የመስፍኑ የራስ አሊና የአፄ ዮሐንስ ባለቤት የእቴጌ መነን አማች ቢሆኑም ሦስቱም ታላላቅ መሪዎች የካሳ ጋብቻ የእኩያ ጋብቻ ስላልነበር ካሳን ይንቋቸው ነበር። ካሳ የወይዘሮ ተዋበችን ካገቡና ለመሪዎቹ ቤተኛ ከሆኑ በኋላ ብዙ ችግር ደረሰባቸው። ግዛታቸው እየተቀነሰ፣ ፍርዳቸው እየተገለበጠ በሕዝብ ዘንድ ንቀት አመጣባቸው። በግዛታቸው ማነስ ምክንያት ገባሪውም እያነሰ በመሄዱ ካሳ ለአሽከሮቻቸው እንኳን የሚያበሉት በማጣት እጅግ ተቸገሩ። ሰዎቹም ተራቡ። በዚህ ሁኔታ ላይ እንዳሉ የካሳን መዳከምና የሰራዊቶቻቸውን መላላት ያወቁት ገዢዎቻቸው ካሳን እስከ ጭራሹ ለማስገደል ስለሚፈልጉ ተዋበችን ባገቡ በሁለተኛ ዓመት ካሳ ወደ ወሰን ሄደው እንዲዋጉ አዘዟቸው። ካሳ ወደ ወሰን ሄደው እንዲዋጉ የታዘዙት ያለ ምክንያት አልነበረም። አረቦች በሱዳን በኩል እያለፉ በመደጋገም በኢትዮጵያ ግዛት ውስጥ እየገቡ ቤት በማቃጠል፣ በመዝረፍና በመግደል አስቸግረው ስለነበረ ነው። ይህንንም ኃይለኛ ጦር የካሳ ሰራዊት ያለ ረዳት ብቻውን ሄዶ እንዲጋጠም ታዘዘ። ካሳ አላንገራገሩም፣ ዘመቱ። በዘመኑ ዘመናዊ መሳሪያ ከታጠቀው የግብፅ ጦር ጋር የካሳ ሰራዊት ወሰን ላይ ተጋጠመው። በጦር አወጋግና በጎራዴው አመታት ከፍተኛ ውጊያ ተካሄደ። በኋላ ካሳ ድል አድርገው የግብጾችን ምሽግ አፈራርሰው በርከት ያለ የጦር መሳሪያ ማረኩ። ወሰን አልፈው ገብተውም የሸሸውን የግብፅ ጦር ራሃድ ከተባለ ወንዝ ላይ ደርሰውበት ያመለጠው ሲያመልጥ የተገኘውን ፈጁት። በዚህ ጦርነት ላይ ካሳ ቆስለው ነበር። ድሉን እንዳገኙ ወዲያውኑ ገስግሰው መጥተው ለበላይ ገዢዎቻቸው እንደ ዕቃ ለተቀመጡት ለአፄ ዮሐንስም ሆነ ወይም ለመስፍኑ ለራስ አሊ ዝቅም ቢል ለእቴጌ መነን ግዳይ ጥለው አልፎከሩም። ምክንያቱም ቁስላቸው የበረታ ስለነበረ ጨንገር ከተባለው መንደር ከአንድ የባህል መድኃኒት አዋቂ ቤት ተኝተው ይታከሙ ነበር። መድኃኒታቸውም ካሳን በሚገባ ሲያክም ከቆየ በኋላ ቁስሉ በቶሎ እንዲድን በሚገባ መቀለብ አለቦ ስላላቸው ድህነት ያጠቃቸው ካሳ ለንጉሡ ለአፄ ዮሐንስ፣ ለመስፍኑ ለራስ አሊ፣ ለእቴጌይቱ እቴጌ መነን ማገገሚያ ስንቅ እንዲልኩላቸው መልእክተኛ ላኩ። ንጉሡ አፄ ዮሐንስ ይህን መልእክት እንደሰሙ አንድ ሰንጋ፣ ብዙ እንጀራና ጠጅ ላኩ። እቴጌ መነን ግን አንድ ብልት ሥጋ፣ 30 እንጀራና አንድ ገንቦ ጠጅ ይላክለት ብለው አዘዙ።
ይህን ትዕዛዝ የሰሙትን ሰዎችም ምነው እሜቴ፣ የካሳን ጠባይ ሁላችንም እናውቀዋለን፣ ኩሩ ነው፣ ፍሪዳ አላጣን፣ ምናለ ሲሆን አንድ ፍሪዳ ያለዚያ አንድ የበግ ሙክት ቢላክላቸው አይሻልምን ብለው አማከሯቸው። እቴጌይቱም ለፍየል ጠባቂ ቆለኛ አንድ ብልት ሥጋ አንሶት ነው ወይ አሉ። ይህን የእቴጌይቱን አነጋገር አንድ ወዳጃቸው ለካሳ ነገራቸው። ካሳ ግን ያልሰሙ መስለው ከሁለቱም የተላከውን ስጦታ አመስግነው ተቀበሉ። ከንጉሡ ከአፄ ዮሐንስ የተላከውን ሰንጋ ታርዶ እንዲበላ ሲያዙ፣ እቴጌይቱ የላኩትን አንድ ብልት ሥጋ ግን በአገልግል እንዲቀመጥ አደረጉ። ወይዘሮ ተዋበችም ካሳ ከተገኙበት ገብተው ሲሆን በቤተ መንግሥቱ አዳራሽ ፍሪዳው ታርዶ ማቶቱ በጠጅ ርዞ መጠኑ ተግበስብሶ በተቀበሉን ነበር። ቢቀርስ ድልቡ ፍሪዳ ቀሚስ ለብሶ ስጋው በመልከኛ ጠጁ በገንቦኛ በተላከልን ነበር። እንዴትና እንደምን ብንናቅ ነው አንድ ብልት ሥጋ የተላከልን? ጀግና ሰው እወዳለሁ፣ ፈሪ ወንድ ግን እንቃለሁ። ከፈሪ ሰው ጋርም አብሬ መኖር አልፈቅድም አሏቸው። ይህን የሚስታቸውን ንግግር የሰሙት ካሳም ጥቅምት 5 ቀን 1842 ዓመተ ምህረት ሸፈቱ። የካሳ መሸፈት እንደተሰማ በቤተ መንግሥቱ ታላቅ ድንጋጤ ፈጠረ። ወዲያውኑም እቴጌ መነን ካሳ በሽፍትነት ሳይደራጁና ኃይል ሳያበጁ ቀድመው ለማስመታት አሰቡ። የተደራጀ ጦራቸውን አዘው ካሳ በሸፈቱ በሳምንቱ ማለትም ጥቅምት 12 ቀን ካሳን የሚወጋ ጦር ተላከ። የተላከውን ጦር እንደ አመጣጡ ለመቀበል የካሳ ሰራዊት ጫቆ በተባለ ስፍራ መሽጎ ቆየ። የዚያን ጊዜ ካሳ የነበራቸው ሰራዊት 22 ጠመንጃ ያዥና 400 ጦርና ጋሻ የያዙ ሰዎች ብቻ ነበሩ። ጦሩ እንደመጣባቸው ያወቁት ካሳ ሰራዊታቸውን ሰብስበው ጦርነት የምገጥምበት ጊዜው ተቃርቧል። ቢሆንም እኔ የመለከትና የእምቢልታ ድምፅ ሳላሰማ እንዳትንቀሳቀስ፣ የመለከት ድምፅ በሰማህ ጊዜ ግን ወደ ኋላ ብትል ለራስህ እወቅ ብለው በአዋጅ ካስለፈፉ በኋላ ከድንኳናቸው ገብተው ተኙ። ካሳ ጥቂት እንዳሸለባቸው የጠላት ጦር ፊታውራሪው ወይንም ቀዳሚው ሲመጣ ባለቤታቸው ወይዘሮ ተዋበች አይተው ካሳ ዘንድ ገብተው ቀሰቀሷቸውና ጦሩ መጥቶልሃል፣ ተነስ ታጠቅ አሏቸው። ከዚህም በኋላ የካሳ የፈረስ ስም ታጠቅ ተባለ። ካሳም ታጥቀው ወጡና የጠላት ሰራዊት ከእሳቸው ሰራዊት አቅራቢያ እስኪጠጋ ድረስ በጸጥታ ቆመው ቆዩ። ከተጠጋጉ በኋላ መለከት ንፉ ብለው አዘዙና መለከቱ መነፋት ሲጀምር በለው እንግዲህ ብለው አዘዙ። ከዚህ በኋላ የሁለቱም ሰራዊት ተደበላልቆ ጦርነቱ በጨበጣ ውጊያ ተጀመረ። የካሳ ሰራዊትም በርትቶ በመዋጋቱና የእቴጌንም ሰራዊት ጥይት አላስተኩስ በማለቱ ያልጠበቀው የጦር መላ ስላጋጠመው የእቴጌ ሰራዊት ድል ሆነ። ድሉ ያለማወላወል የካሳ ቢሆንም ከሁለቱም ወገን ብዙ ሰው ሞተ። ብዙ መኳንንትና ተራ ሰዎችም በካሳ እጅ ተማረኩ። 100 ያህል ጠመንጃም በመማረኩ ደክሞና ወድቆ የነበረው የካሳ ሰራዊት እንደገና ተደራጀ።